ንዕሰሰኔ ዙርያ ድሕሽኪ ወይ ሽፈን ምረፅ ሓፍተይ።
ሰላም ደግ ዳግ ኢትዮጵያውያን and my second country. شوفيني هذا فيديو أنا نص كلام Arabic نص ኢትዮጵያ ላይ የሀገሬ ሰዎች ከስራ በኋላ እኔ ከኬንያዊት ጓደኛዬ ከባቢ ስንቃኝ ቦታ ብዙ ከባቢ ነው ያለ። በነገራችን ላይ በምኖረው ከባቢ name ስም በጣም ዝያዳ አለ እና ይህ አጋጣሚ ሆኖ ሳላላ አልሳዕዳ ይባል ነበረ እያልኩ ላወራ እንዴ share ላድርግላችሁ ነው የሀገሬ ሰዎች። እና ለምን mic እንደሚያደርግ አሁን ያው ከትንሽ እረፍት ላይ ነኝ። እረፍት ስለሆንኩት ስራ ስለማልሰራ ለምን የነበረኝ ቪዲዮ የድሮ ቪዲዮቼ ያው እየሳቅን እየቀለድን ነበረ የምንቀርጠው። የዛኔ ግን በጊዜው ያስቅ ነበረ፣ ግን check ሳደርገው ድምፁ በጣም ሩቅ ነበረና ለምን እንደ ቪዲዮ አድርጌ ለምን ድምፁ አልቀርጠውም ብዬ። በነገራችን ላይ ከባቢ ያው አንዳንድ የሀገሬ ልጆች አላችሁ አይደለ? እዚህ ያው ስለምታይኝ ከጊዜ በኋላ ዩቲዩብ መቼ እንደምታይ ስለማይታወቅ ምታውቁት ታውቃላችሁ፣ ማታውቁት ላሳያችሁ ብዬ ነው። የሀገሬ ሰዎች ደጋግ ኢትዮጵያውያን ምርጥ ሰዎች أنا حبيتكم كتير. هذه منطقة أنتم موجود أحلى بلاد سلالة عمان. زين بعدين انتم شوفوا بالصورة يمكن عرب نفرات موجود، بس يا إثيوبيا أنا في كلام إثيوبيا سمسم استرا كلام تمام. እና የሀገሬ ሰዎች ሁላችሁ ማለት ነው የትም ቦታ የምትኖሩ ሰዎች ይሄ በነገራችን ላይ ታክሲ ነው የሚባለው በአረቡ ዓለም የእኛ ታክሲ ይለያል የኢትዮጵያ ማለት ነው። ከዛ በጣም ነው ደስ የሚለው። እኔ ድሮ ወጥቼ አላቅም፣ ያው ከዚህ በፊት ማለት ነው። ለብዙ አመታት ከቤት ወጥቼ አላቅም። በመኪና አወጣለሁ። የት ብዙ ሀገር ሄደናል ከሰዎች ከሁለተኛ ሰዎቼ ብዙ ከባቢ capital city የኦማን ሄጃለሁ። ዱባይ ለዓይን ምናምን የሚባሉ ከባቢ ሄጃለሁ። ያኔ አውቃቸዋለሁ አንዳንድ አረብ country ግን የዛኔ ገና fresh ም ስለነበርኩ ምንም አይመስለኝም። ቪዲዮ መቅረጥ ከጀመርኩ በኋላ ነው ለምን አሁን አይሆንም ምለው ማለት ነው። ቪዲዮ ለዩቲዩብ መቅረጥ ከጀመርኩ 2000 ኮረና ነበር፣ 2020 ማለት ነው። ከዛ የሰው ቪዲዮ ነበረ ምለቀው፣ ግን በኋላ ትዝ አለኝና ስራ እንትን ስል ለምን እንደዚህ የድሮ ቪዲዮቼ memory ገዝቼ ነው። በነገራችን ላይ ሁለት memory 64 64 GB ገዝቼ ለምን ለመስታወሻ አልቀርጥም ብዬ ነው። እና ከዛ አሁን ለአሁን ጠቀመኝ፣ ጥሩ ነው። ለስትራክ ለቪዲዮ መስራት እኔ ቪዲዮ እያየሁት የራሴ ሲደብረኝ ያው እግዚአብሔር ይመስገን ግን እንደዚህ ነበረ። አለባበስ ደግሞ እንደ ፍላጎት ነው። በነገራችን ላይ ግዴታ አይደለም። አሁን ጓደኛዬ ኬንያ ዊት እያየች ነው። እኔም እንደዛ መሆን እችል ነበረ፣ ግን እኔ ከነሱ በፊት ነኝ መጀመሪያ። በዛ ላይ እኔ እንደዛ ስለለመድኩ ነው እንዲያዩኝ አልፈልግም። ያው ባህላችሁ ትንሽ እንትን ስላለ ነው። በነገራችን ላይ አንዳንድ ቤቶች ያምራሉ በእንትን ሁሉ አንድ አይደለም። በነገራችን ላይ ቤት ሆነ ኑሮ የትም ሀገር አንድ አይነት ሊኖር አይችልም። ግን አንዳንድ ጊዜ የአረቡ ዓለም life style ይመሳሰላል። ሁሉም ቤት አላችሁ፣ ሁሉም ፎቅ አላችሁ፣ ሁሉ ይዝናናሉ፣ ሁሉ ይሄዳሉ፣ ሁሉ መኪና አለው ምናምን ምናምን። ግን እንደዚህ የቤት color ምናምን አሰራራው ዲዛይን ግን ይለያያል። በነገራችን የትምህርት ቤት ነበር በጎኔ ጀርባዬ የነበረ ያለ ማለት ነው። ከዛ እንትን እየሄድን ነው። Green area ወይም حديقة ነው የሚባለው መሰለኝ መናፈሻ ቦታ። በቃ እንደዚህ ነው። አረብ ሀገር አይወጣም አይወጣም የሚል ሰው ውሸት ባይል ግን እንደ ሁኔታችን ነው። እኔ አሁን ቤት ልብስ ተኩሼ አጥቤ ስራ ሰራርቼ ነው ለ2 ሰዓት ያክል ነው እንጂ ቶሎ እመለሳለሁ። ግን ምንም አይሉንም፣ ማለቴ እንደዚህ የሆነ እንደዚህ ምናምን አይጠረጥሩም ሁላ እኔ የኖርኩባቸው ሰዎች። እና second my country. شكرا كتير، انتم أحلى طيبون. نحنا نمشي كذا تخلينا أصلا في نفرات ما يطلع من بيت لا. عشان كذا أنا ላመሰግናችሁ ስለምፈልግ ነው በመሀል በመሀል አረብኛ የሚያስገባው። እና ደግሞ ይቺ ትመስላለች በነገራችን ላይ። Oh my God፣ እኔ የምኖረው ሀገር በጣም green area የበዛበት ነው። ከምር እኔ አሁን ሀገር ቤት ነው green area ያለ የሚመስለኝ፣ ግን በሌላ ሀገር የሆን ተዘርቶ ምናምን ተሰርቶ ማለቴ ተተክሎ ማለቴ ነው። ከዛ ለመዝናናት ነው የአካባቢ ብዙ እንደዚህ አይነት ራሱ ብዙ ከባቢ አለ። በብዙ ቦታ ነው የተሰራ ማለት ነው። እና እንደዚህ አይነት ብዙ የሄድንበት ቦታ ደግሞ ያው መጀመሪያ አለ። ብዙ ጊዜ እንደዚህ አይነት ተመሳሳይ ይመስላል እንጂ በተለያየ ቀን ነው። ያው ለስፖርት ፕላን አውጥተን በእግራችን walk፣ እዚህ walk እናደርጋለን። እኔ አንዳንድ ጊዜ በባዶ እግሬ ራሱ walk አደርጋለሁ። አይገርማችሁም? ለእግሬ ጥንካሬ ማለት ነው። ከዛ ወደ ሀገር ቤት ለመሄድ ቅርብ ስለነበርኩ ማለት ነው። እና welcome ይላል። ይሄ ደግሞ እንኳን ደህና መጣችሁ ማለት ነው። የላችሁ እና የላችሁ መግቢያ ነው እንጂ ምንም የለውም። ቤት ይመስላል እንጂ ዝም ብሎ መግቢያ ነው የተሰራ። ከዛስ በላይ ባዶ ነው በምንም በምንም። ከዛ ልጆች መጫወቻ አለ ማለት ነው። እና በጣም ነው ደስ የሚለው የነበረበት ጊዜው ልበል እንዴ ከምር እኔ አንዳንድ ጊዜ በቃ ያለፈ ነገር የሚመለስ ቢሆን ኖሮ ደስ ይል ነበረ፣ ግን አይመጣም። ያለፈ አልፈዋል አይደለ? የፈሰሰ አይታፈስም። ይህ እኮ ያለፈ ቪዲዮ ነው፣ ግን እኔ record ማደርገው አሁን አዲስ ነው። ግን በጣም በነበርኩበት life ኤ ህይወቴ ደስ ይል ነበረ። ከዛ በሰው ሀገር ያው ወደን አይደለም የምንሰደደው፣ እንድንቀይር ደህና ኑሮ እንድንኖር ነው አይደለ? ግን እኔ እየኖርኩ ነበረ ደህና ኑሮ። ግን የሰው ሀገር መስሪያ እንጂ መኖሪያ አይሆንም የሚባል ምሳሌ አንዳንድ ጊዜ እውነትም ነው። ሁሌም ስለ ሀገሬ ስለምን መሄጃ መምጫ ነው የሚያስበው የነበረ። ግን እንደዛ ሆነ ሀገሬ መጣሁት። ከዛ እንደዚህ አይነት background ያለ ቤት ለመስራት ነበረ እንደሱ አይነት፣ ግን ያው መስራት አልቻልኩም። አንዳንድ ሰው አለ አይደለ? ግን ያው እግዚአብሔር ይመስገን አንድ ቀን ለመስራት እሰራለሁ። እድሜ ጤና ከሰጠኝ፣ ለንስሐ ሞት ያብቃኝም፣ እድሜ ጤና ይስጠኝ። እና ደግሞ ያው አስር አስር ቦታው እያያችሁ ቦታው ይለያያልና 20 ደቂቃ ነው የቀረጥኩት እዚህ አይደለ፣ ግን ብዙ ሰዓት ነው የተጓዝን። ያው ሰፈር ለሰፈር ዞረን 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 ቤታችን። በነገራችን ላይ የማማ የወንድሟ ድሮ ወንድሞቿ የማማ ብዙ አንድ ቤት ነበርን የምንኖረው። ከዛ ሁሉ አዲስ አዲስ ቤት ሰርተው አዲስ ቤት ሰሩ። ይቺ መጣች፣ አንደኛው ሌላ አለች። እኔ ጋር ቪዲዮ አለች፣ ለብቻዋ እለቃታለሁ። እሷም ሶስታችንም አለን። እና ከዛ በሆነ አመት ነው እንደዛ የጀመርን ማለቴ እንደዚህ walk እንጂ እኔ ጭራሽ ከቤቴ ብዙ አመት እንደዚህ በመኪና ካልሆነ በስተቀር ወጥቼ አላቅም። ግን ከሰው ስንሆን ግን ደስ ይላል። ያው የሀገር ባህል እኮ ነው፣ ነውር ነው። በእግር ብዙ አይጓዝም፣ አልተለመደም እንጂ አንድ አይቻልም። ከተማ ወጥቶ walk ምናምን እንደ ሀገር የለም። ሞልና እንደዚህ አይነት ነገር ካልሆነ በስተቀር እንደ ሀገራችን ከተማ መንቀሳቀስ የለም በብዛት ያው በአረቡ ዓለምና ባህላችን ትንሽ እንደዛ ጥሩ እኮ ነው። የኔ ስርዓት ያስይዛል። በጣም ጥሩ ነው። በጣም ነው ባህላችን። እኔ በጣም appreciate ባህል የአረብ ዓለም ማለት ነው። ምንም እኮ አይሉም እንደዚህ አድርግ፣ ግን ያው እነሱ ትታይ ማለት ለእነሱ ስትል እንደነሱ ክብር የሚባል አለ። እና ደግሞ እንደዛ ነች። በነገራችን ላይ ማንኛው ሰው ስታከብረው ነው ክብር የሚያከብርና እኔም እንደዛ በጣም ነው ማከብራቸው፣ እነሱ እንደዛና ፎቶ ተነሳን እዚህ። እና እኔ ጥሩነታቸው ነው እያወራሁት የሁለተኛ ሰዎች የኖርኩባቸው ሰዎች ማለት ነው። ከዛ ከሩቅ አይደለ ተጉዘን ተጉዘን ከመጣንበት አያችሁ አይደለ በ20 ደቂቃ ሆነን እንጂ ረጅም ነበረ። ከዛ የማማ ወንድም ቤት ሄድኩና ስደርስ ደግሞ ከዛ ሻያችን ቀደም ምናምን ሻይ ያው ለመቅረጥ ነበረ green area ው ግን አልተቻለም። በመሀል ላይ ጨረስኩት መንገድ ላይ ማለት ነው። ከዛ በጣም ደስ የሚል ነበረ። የጅምሩ አያችሁ አይደለ የጀመረ ሀዲቀ፣ ይሄ ደግሞ ሌላ አካባቢ ነው ማለት ነው። እና ያላችሁ ሰፈር በጣም ነው ደስ የሚለው ሰፈሮቹ። ያው አንዳንድ የድሮ ሰፈር አለ። ከዛ መንገድ ይሰራ ነበረ እዚህ አካባቢ። አሁን እንዴት ብሎ ይሆን? ተመልሼ አያታለሁ። አንድ ቀን እሄዳለሁ። ለማየት ያብቃኝ እግዚአብሔር አምላክ፣ የእሱ ፍቃድ ይሁን። በሀገራችን እንትን ነው እንጂ እኔ በ3 ወር በ3 ወር ለዚያራ መሄድ እችላለሁ። ግን فلوس ወይም ብር የሚባል ነገር አለ ለሁሉ። በነገራችን ላይ ብር ማይጠቅም ይመስለናል እንጂ ይህ በጣም ነው። ብር ቦታ የያዘ አንደኛው ነው። ብር ካለ ሁሉ ነገር ሁሉ ቦታ መሄድ ይቻላል፣ መግዛት ይቻላል ሁላ። እና እግዚአብሔር ይመስገን፣ ብቻ እግዚአብሔር ይመስገን። አይነ ብርክ የሰጠኝ ራሱ በጣም አመሰግናለሁ። ምንም ቃንዛ የለኝም፣ እግዚአብሔር ይመስገን። ሰዎች፣ መልካም ሰዎች በጎኔ በዙሪያዬ ስለሰጠኝ እግዚአብሔር ይመስገን። ያው ብዙ እግዚአብሔር ይመስገን የሚያስብሉ አሉኝ ማለት ነው። የሚጎለኝ ነገርም ብኖር ሁላ እግዚአብሔር የሰጠኝ ግን ብዙ አለና በአጋጣሚ ያው ሁሌም ሰው ያየዋል ብዬ ነው ማምነው። ዘመዶቼ፣ ቤተሰቦቼ አንድ ቀን ልጆቼም ያው ስለምታየ እኔ እናታችሁ ያው ቀደም ብዬም ተናግሬያለሁ። ለወደፊት ልጆቼ እኮ ነው እግዚአብሔር አምላክ ልጅ ሰጠ፣ እናት አያት አድርገኝ። ከምር እግዚአብሔር አምላኬ ሆይ አያት አድርገኝ። እኔ አያት አይቻለሁ። ልክ እኔ እንዳየው ሁላ እኔም አያት አድርገኝ ብዬ ሁሌም ለምነዋለሁ። ግን ለወደፊት ልጆቼ ያው ኢንተርኔት ካለ ስለምታየት ነው። እኔ እናታችሁ የዋህ ሆናለሁ። እኔ በነበርኩበት ሀገር በጣም በቃ ከውጭ ዓለሙ ተስማምቼ እንደው መልካም ሆኜ እምቢ አልልም ምን አይልም። ግን በዛ መጠን ከስንት አመት ያው ተከፈለልኝ። ማለቴ እሄዳለሁ፣ እወጣለሁ፣ ልዝናና ሲል እሺ ችግር የለውም እያሉ ሀገሬ ልጆች ካሉ አድርሶ ያጫውቱኝ ነበረ፣ ያድርሱኝ ነበረ። ተጫውተን መለስ ነበረ እናታችሁ ምኞት። እና እግዚአብሔር አይሳነው፣ የማይሳነው የለም። ፈጣሪ ሆይ፣ አምላኬ ሆይ፣ እግዚአብሔር ኢየሱስ ክርስቶስ ኃጢአተኛም ቢሆንም በደለኛም ቢሆንም አንተ ሁሌም በልቤ ነህ። ማርያምን በዚህ በሄድኩበት ሁሉ ራሱ በልቤ ይዤ የእግዚአብሔር ድንቅ ስራ ሁሉ ከባቢ የፈጠረ እኮ እሱ ነው፣ አንተ ነህ እያልኩ ነው ውስጤ እየተናገረ ነው። በቃ መዝናና የነበረ መዝናና ስላችሁ walk እያደረኩ ማለት ነው የላችሁ። አሁን በእግሬ ረጅም መንገድ አለች እኮ ይቺ ጓደኛ፣ ግን እኔ እንደዚህ ለብቻዬ ዞር ብዬ green ኡ green ኡ እየቀረጥኩ ስለነበረ ነው። በጣም ማለት ነው እኔ የላችሁ my God። ከዛ በተለያየ ቀን ቪዲዮ አለ አይደለ? አንድ አይነት ይመስላል ቦታው እንጂ አሁን የመኪናው ሁኔታ፣ የመኪናው ብዛት ቅናሽ አለ አይደለ?
መስቀለኛው መንገድ ምናምን ስታዩት በጣም ነው የሚለየው። እንደውም ኬንያ ጓደኛዬ ሁሌም አንድ አይነት ቪዲዮ አይሰለችም እንዴ? አንድ አይነት ኑሮ ራሱ አይሰለችም ወይ? ማለቴ አንድ አይነት አንድ ቦታ አንድ አይነት ስራ። ግን ያው አንዳንድ ጊዜ እንደ ምግብ ሁሌም ስንበላ ስንጠጣ ምናምን እንደማይሰለችን ሁላ ስራም እንደዛ ነው ብዬ በቃ ራሴ በራሴ አንዳንድ ጊዜ አጽናናለሁ። አንዳንዴ ደግሞ ያው ልምድ ስራ ቦታ መቀየር እንደዚህ እንደዚህ በጣም ጥሩ ነው ብዬ አስባለሁ። አንዳንድ ጊዜ ዋና ብር ነው። ያው ለስራ የመጣን ቦታ ለመምረጥ ሳይሆን ብር ለማግኘት ነው ምናምን የምንለው ነገር አለና አይደለም፣ አይደለም። መልካም ከባቢ፣ ቆንጆ ከባቢ ከተማ ቢሆን ሁሉ ነገር በቃ ትሰለጥናለህ። እንደ ከባቢ ከሆነ ከባቢ ነው የሚሆነው። በነገራችን ላይ ፖስተር የሚለጠፈው ለማየት ነው፣ በትልቅ ነው የሚለጠፈው። ሀገራችን ግድግዳ ላይ ነው የሚለጠፈው። እዚህ ሀገር ሲሆንላችሁ የሆነ መስታወቂያ ፖስተር ነገር ካለ እንደዚህ አይነት ነው የሚሰራ። Oh my God ልዩነት። አሁን ግን እንደዚህ አይነት አለ በሀገር ቤት የለም፣ እንደዚህ የለም። ሲጀመር አላየሁትም እኔ ግን በጣም ሰፊ ናት ይቺ ከባቢ አይደለ? ግን አንድ አይነት ረጅም እስከዛ አለ አይደለ? እንደምን ልበላችሁ፣ አዲስ አበባ ማቅ ሰው ልንገራችሁ፣ ሚካኤል ሰሚሴ አለ አይደለ? ከዛ አየር ጤና አለ አይደለ? ከዛ ይህ መንገድ እንደዛ ነው በቃ እስከዛ አለ። ግን ሰው የሚሄደው ከአቅም ከፈቀደለት ነው እንጂ ዝም ብሎ አይሄድም። የከባቢ አሁን ከአየር ጤና አዲስ ሚካኤል ሰሚሴ ያለ ነው እንበል። ያው የምታውቁ እኔም እንደዛ ስለማቅ ነው። ወይ ደግሞ በመቀሌ ልመስላችሁም አይመችም። ግን እኮ ይህ ቀጥ ያለ ነው አቀማመጡ። የሀገራችን ዙሪያ ጥምጥም ግን ልንገራችሁ፣ ከዲያስፖራ ወይ 70 ካሬ የሚባል ሰፈር እስከ አይደር 03 ቀበሌ እንደዚህ አይነት አለ ማለት ነው። አሰራረው ነው እንጂ እየነገርኳችሁ ያለ ይህ መንገድ ይህ ሮድ እንደዛ አለ ማለት ነው። ወይ ከአየር ጤና ካራ ቆሬ ወይ እስከ ሚካኤል ሰሚሲ በቃ ይህ አለ ማለት ነው። ሄደ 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 እንደዚህ በቃ ራሱ ረጅም ነው። ከዛ እስከሚበቃ የራሱ ከባቢ የራሱ ከባቢ የራሱ ከባቢ ስላለው እስከሚበቃ ትሄዳለህ በእግር ማለት ነው። ለስፖርት ነው የተሰራ። የመኪናው ያልፉበት road ነው፣ ጽርጊያ ምንድነው አስፋልት ነው። በጀርባ ነው የእግር ያለ ማለት ነው። እና በጣም ነው ደስ የሚለው። በነገራችን ላይ እንደዚህ አበባዎቹ ሳይ ምናምን oh my God ያለ ደስታ ያለ ርዕስ መቀየር ልነግራችሁ አልችልም። በወቅቱ እኔ በቃ ድብርት፣ ሀዘን አዝናለሁ። በአባት ወንድም ሞት፣ በጦርነት የነበረበት በጃምላ የሚመቱብን ቤተሰብ የነበረኝ ሰዎች አለና በዛ አጋጣሚ ያው ጓደኞቼ ቤተሰብ በቤተሰብ ብቻ ሳይሆን በቃ ሰው ሰው በመሆኑ ብቻ በጣም አዝን ነበረ። በጊዜው በወቅቱ ውስጥ እያዘን በቃ እንደዚህ ስረበሽ ወጣ ብዬ ሁሉ ነገር ረስቸው በቃ ቪዲዮ እቀርጣለሁ። ህይወት ትቀጥላለች። አንድ ቀን ያው መኖሬ አይቀርም፣ አንድ ቀን ደግሞ መሞቴ አይቀርም ብዬ እንደዚህ እያልኩ እኖር ነበረ። የሀገሬ ደጋግ ሰዎች ያው እየነገርኳችሁ ነው። ባይሰላቻችሁ ደስ ይለኝ ነበረ። ሳይሰላችሁ ብትሰሙኝ record እስከ መጨረሻ ደስ ይለኝ ነበረ። ግን በአሁን ሰዓት ያው አጫጭር ቪዲዮ እንደ scroll የቲክቶክ ነው የሚቀድመን። ግን ልቦና ይስጠን በከምር። እኔ ራሱ ብዙ ጊዜ እንደዛ አድርጌ አውቃለሁ። ስልክ ግን በኢትዮጵያ ነው ጥሩ ማለቴ ስልክ ብዙ ኢንተርኔት ፈጣን ምናምን ስላልሆነ ስልችት ይለና እንተዋለን። በውጭ ዓለም ውስጥ ያው ኢንተርኔት ፈጣን ስለሆነ scroll scroll እኔ የዛኔ ድሮ 7 ሰዓት በእኛ በ12 ተነስቼ እስከ 4 ሰዓት ቁርስ ምናምን ስለማይበሉ ስለነበረ የዛኔ አይ ነበር scroll እያደረኩት ይቆጨኛል። ምን አለበት ቪዲዮ ብቻ ወይ በዩቲዩብ ወይ በእንደዚህ በላይ ወይ በደህና ነገር ወይ ደህና ትምህርት አይማርም እያልኩ በጣም ይቆጨኛል። አሁን አሁን ማለት ነው ያሳለፍኩት ነገር ሳስበው ግን አይመለስም። እንኳን ጊዜ ያው ቤተሰቦቻችን ወንድሞቻችን እንኳን አልፈዋል ብዬ እጽናናለሁ እላችኋለሁ። እህታችሁ እኔ ብዙ ነገር ማወቅ እናውቃለን፣ ግን ያው ተስፋ እንቆርጣለን። ለዛ ነው።